የኢትዮጵያ ስም ሊቀየር ነው። አስደንጋጩና ያልተጠበቀው ጥያቄ እጅግ አነጋጋሪ ሆኗል። ትግራይ እየተናወጠች ነው። አስተዳደሩ ይነሳልን፣ ህገ መንግስቱ የሰጠንን መብት ተነጥቀናል በሚልም የበረከተ የተቃውሞ ድምጽ ከተማዋን አጥለቅልቋል። አስተዳዳሪው ከሰልፈኞቹ ጋር ፊት ለፊት ተገናኝተው የሆነው ደግሞ ህዝቡን ይባስ አስቆጥቶታል። መረጃውን በዝርዝር እንመለከታለን። ፋኖም ኦነግም በተከታታይ የምናውቀው ነገር የለም ማለታቸው ከውጭዎቹ ጎራ ቁጣን ያስነሳ ይመስላል። ፋኖ ትግላችን ዳር ሳይደርስ ፈጽሞ አናቆምም ሲል የነ ልደቱ አያሌውና የነ ጀዋር ስብስብ በሴራ የተተበተበ እንደሆነ አምኖ ተቃውሞውን እያሰማ ነው። የፋኖ መሪ አቶ ጌታ አስራድ ይህንን በአደባባይ አረጋግጠዋል። መረጃውን በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ከውጭ በያዝንላችሁ መረጃችን ደግሞ ፕሬዝደንት ዶናልድ ትራምፕ የቀድሞ ምክትል ፕሬዝደንት ካማላ ሀሪስን በተመለከተ የፈረሙትን ደብዳቤም በዝርዝር መረጃችን በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ከኦነግ ታጣቂዎች ጋር ተነጋግረን አናውቅም ሲሉ የፋኖ አመራሮች ገለጹ። አፍሪካን ኢንተለጀንስ የተሰኘው ድረገጽ በቅርቡ በፋኖና የኦነግ ታጣቂዎች መካከል እርስ በእርስ ላለመዋጋት ስምምነት ተደረሰ በሚል ዘገባ ማስነበቡ ይታወሳል። ታዲያ በትላንትናው ዕለትም የኦነግ መሪዎች ከፋኖ ጋር ምንም አይነት ስምምነት አላደረግንም ሲሉ መናገራቸው ይታወቃል። ይህንንም ተከትሎ የፋኖ አመራሮችም ጥብቅ መግለጫን አውጥተዋል። ድረገጹ በመግለጫው በአሜሪካ ሀገር በተደረገ ንግግር በሁለቱ ታጣቂዎች መካከል ይፋዊ ያልሆነ ተኩስ አቁም መደረጉን ገልጾም ነበር። ይህንን በተመለከተ የኦነግ ጦር ዋና አዛዥ መሮ ድሪባ አማካሪ የሆኑት አቶ ድረኔ በትላንትናው ዕለትም ማስተባበያ መስጠታቸውን መዘገባችን የሚታወስ ነው። አቶ ጂረና ከፋኖ ታጣቂዎች ጋር ምንም አይነት ንግግር አለመደረጉን ያስረዱ ሲሆን ጨምረውም የተሰራጨው መረጃ ፍጹም ሐሰት ነው ብለዋል። በእርግጥ በነጻነት ታጋዮች መካከል ውይይት ቢደረግ ምንም ጥፋት የለውም፣ ነገር ግን ወደኛ መጥቶ ያነጋገረንና ያወያየን አካል የለም ማለታቸውም ተዘግቦ ነበር። በዚህ ጉዳይ ላይ የፋኖ ኃላፊዎችም በሰጡት መልስም ተመሳሳይ አስተያየትን ሰጥተዋል። የአማራ ፋኖ ህዝባዊ ድርጅት ወያኔ አፋድ የፖለቲካ መምሪያ ኃላፊ አቶ ጌታ አስራድ ለቢቢሲ ሲናገሩ በቀጥታም ሆነ በተዘዋዋሪ መንገድ ድርድር ወይም ደግሞ ንግግር አልተደረገም ብለዋል። የአማራ ፋኖ ብሔራዊ ኃይል ወይንም ደግሞ አፋብ የህዝብ ግንኙነት ኃላፊ የሆኑት አቶ ዮሐንስ ንጉሱ በበኩላቸውም እስካሁን ያደረግነው ግልጽ ንግግር ወይም ደግሞ ይፋ የሆነ ንግግር የለም፣ ስምምነት የተደረሰበት ጉዳይም የለም በማለትም ምላሻቸውን ሰጥተዋል። በተያዘው መረጃችን የኢትዮጵያ ስም ይቀየር የሚለው መረጃ እጅግ አነጋጋሪ ሆኗል። የኢትዮጵያ ስም ይቀየር የሚል ጥያቄም ቀርቧል። ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎችን ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቧል ሲል አስታወቀ። ይህንን ለሉዓላዊ ሚዲያ የተናገሩት ኮሚሽኑ ካሉት 11 ኮሚሽነሮች ውስጥም አንዱ የሆኑት ዶክተር ዮናስ አዳይም ናቸው። እስካሁን ከቀረቡ ጥያቄዎች ውስጥም ከህገ መንግስት ጋር የተያዙ፣ ከቅርጸ መንግስት ወይም ደግሞ መንግስቱ ምን መምሰል አለበት፣ ከሙስና ጋር፣ ከትምህርት ስርዓቱ ጋር፣ ከቋንቋ ጋር የተነሱ ነጥቦችም አሉ በማለትም አስረድተዋል። በተለይ ስለ አዲስ አበባ ጉዳይ እጅግ በጠለቀ ሁኔታ መነሳቱንም ጠቁመዋል። ኮሚሽነሩ አክለውም በይፋ ባልጠቀሱት ቦታ የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበላቸው ነው የገለጹት። አዲሱ የዞኑ ተሿሚ ላለፉት 8 ቀናት በአካል ለማነጋገር ያደረግነው ጥረት ሳይሳካ በመቅረቱ ህዝቡ ሰላማዊ ሰልፍ ለመውጣት ተገዷል ሲሉ የሀገር ሽማግሌዎች ገለጹ። በትግራይ ደቡባዊ ዞን የማይጨውና አካባቢው ነዋሪዎች በቅርቡ በጊዜያዊ አስተዳደሩ ፕሬዝደንት የተሰጠ የዞን አስተዳዳሪ ሹመትን በመቃወም ሰልፍ ወጥተውም ነበር። በተካሄደው ሰላማዊ ሰልፍ በኃይል የተጫነብን አስተዳዳሪ ይነሳልን የሚሉ የተቃውሞ ድምጾችም ጎልተው ተደምጠዋል። ሰልፈኞቹ ራሳችንን በራሳችን እንድናስተዳድር ህገ መንግስቱ የሰጠን መብት በኃይል ተነጥቀናልም ይመለስልን ሲሉ በከተማዋ ዋና ዋና መንገዶች በመዘዋወርና ወደ ዞኑ አስተዳደር ጽህፈት ቤት በመሄድም ድምጻቸውን አሰምተዋል። በዞኑ ጽህፈት ቤት በር የተሰበሰበው ሰላማዊ ሰልፈኛ ወክለው የተናገሩት አንድ የሀገር ሽማግሌ ከነሐሴ 15 2017 ዓ.ም ጀምሮ አዲስ የተሾሙት የዞን አስተዳዳሪ ለማናገር ያደረግነው ጥረት ባለመሳካቱ ለሰልፍ ወጥተናልም ብለዋል። አዲሱ ሹመኛ ለማነጋገር የዞኑ ጽህፈት ቤት ድረስ ደጋግመን ብንሄድም እኔ በፕሬዝደንት ታደሰ ወረደ ነው የተሾምኩት፣ እሱን ጠይቁ የሚል የለበጣ ምላሽንም ሰጥተውናል ሲሉም አማረዋል። ዛሬ ለተካሄደው ሰላማዊ ሰልፍም ምላሽ ለመስጠት ቢጠየቁም በንቀት ትተውን አልፈዋል ያሉት ተወካዮቹ ጥያቄያችን ህዝባዊ አስተዳደራችን ይመለስ የሚል ነው። ጥያቄያችን እስኪመለስ በሰላማዊ መንገድ የምናካሄደውን ትግል ተጠናክሮ ይቀጥላል በማለትም አስጠንቅቀዋል። ዝናቡ ገብረመድህን ዞኑን ሲያስተዳድሩ የቆዩት ሀፍቱ ኪሮስ ተክተው በጊዜያዊ አስተዳደሩ ፕሬዝደንት ታደሰ ወረደ ፊርማና ማህተም በተጻፈው ደብዳቤ ከነሐሴ 18 ቀን 2017 ዓ.ም ጀምሮ እንዲያስተዳድሩ መሾማቸው ይታወሳል። ነገር ግን እሳቸው ከተሾሙ ጊዜ አንስቶ ከባድ ተቃውሞና ትችት ከህዝቡ ዘንድ እየቀረበም ይገኛል። ወደ ቀጣይ መረጃችን ስናመራ ፕሬዝደንት ዶናልድ ትራምፕ የቀድሞዋ ምክትል ፕሬዝደንት ካማላ ሃሪስ ሲደረግላቸው የነበረው የ Secret Service የጸጥታ ጥበቃ እንዲቋረጥ የሚያዝ አስፈጻሚ ትዕዛዝን መፈረማቸው ተገለጸ። ሐሙስ ዕለት የተጻፈው ይህ ትዕዛዝ ከመስከረም 1 2025 ጀምሮ ኤጀንሲው በሕግ ከሚፈቅደው ውጪ ለሃሪስ ሲሰጥ የነበረው ማንኛውም የጸጥታ ጥበቃ እንዲያቆም ያዛል። የዋይት ሀውስ ከፍተኛ ባለስልጣናት ለሚዲያዎችም በላኩት ኢሜልም የዜናውን እውነተኛነትም አረጋግጠዋል። በአሜሪካ የፌዴራል ሕግ መሰረት የቀድሞ ምክትል ፕሬዝደንቶች ከስልጣን ከወረዱ በኋላ ለ6 ወራት ብቻ የ Secret Service ጥበቃ የማግኘት መብት አላቸው። ሆኖም የቀድሞ ፕሬዝደንት ጆ ባይደን ከስልጣን ከመልቀቃቸው በፊት ለወይዘሮ ሃሪስ ይህንን ጥበቃ ለአንድ ተጨማሪ ዓመት የሚያራዝም ትዕዛዝን ፈርመው ነበር። የፕሬዝደንት ትራምፕ አዲሱ ትዕዛዝ በባይደን የተሰጠውን ይህንን የጥበቃ ማራዘሚያም የሚሽር ነው። ይህ ውሳኔ የተሰጠው ሃሪስ አዲስ ያሳተሙትን መጽሐፍ ለማስተዋወቅ ሀገር አቀፍ የህዝብ ግንኙነት ሊጀምሩ በተዘጋጁበት ወሳኝ ወቅት ላይ መሆኑ የደህንነታቸውን ጉዳይ አሳሳቢ እንዲሆንም አድርጎታል። ጥበቃው መነሳቱ ቀጣይነት ያለው የስጋት መረጃ ትንተና፣ የግል ጥበቃና በሎስ አንጀለስ የሚገኘው መኖሪያ ቤታቸው የነበረውን የፌዴራል ጥበቃም ያስቀራል። የውሳኔው ይፋ መሆንን ተከትሎ ከተለያዩ ወገኖች ጠንካራ ምላሾችም ተሰጥተዋል። የሎስ አንጀለስ ከንቲባ ካረን ባስ እርምጃውን ሌላኛው የበቀል እርምጃ ሲሉም ገልጸውታል። ይህ በቀድሞ ባለስልጣናት ላይ ከሚፈጸሙ ከስራ ማባረር፣ የደህንነት መረጃዎችን መከልከልና ሌሎችን ያካተተ የፖለቲካ በቀል ዝርዝር ውስጥ የሚካተት ነው ያሉት ከንቲባዋ ይህ የቀድሞዋን ምክትል ፕሬዝደንት ለአደጋ ያጋልጣል ሲሉም አስጠንቅቀዋል። የካሊፎርኒያ ገዢ ጋቪን ኒውስም ጥበቃው መነሳቱ የሚፈጥረውን የሎጂስቲክና የገንዘብ ጫናን በተመለከተ ስጋታቸውን ገልጸዋል። የወይዘሮ ሀሪስ ከፍተኛ አማካሪ ክርስተን አለን ምክትል ፕሬዝደንቷ ለ Secret Service ኤጀንሲው ለነበረው ሙያዊነት፣ ቁርጠኝነትና የማያወላውል የደህንነት ጥበቃ ምስጋናቸውን ያቀርባሉ ሲሉም ሙያዊ ምላሽን ሰጥተዋል። የፌዴራል ጥበቃው September 1 የሚጠናቀቅ በመሆኑ የቀድሞዋ ምክትል ፕሬዝደንት የጸጥታ ቡድንና የካሊፎርኒያ ባለስልጣናት አማራጭ የደህንነት እርምጃዎችን ሊያቀናጁ እንደሚችሉም ይጠበቃል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።